መልሰናል። የተወደዳችሁ ተመልካቾቻችን፣ ለይሉ ጁሙዓ ፕሮግራማችን ኸሚስ ምሽት ነው። አሁን ደግሞ ከአንድ ወር መጠፋፋት በኋላ ከተወዳጁ ኡስታዛችን ከኡስታዝ በድር ጋር ተገናኝተናል። የዛሬ ወር ረመዳን መግቢያ አካባቢ ነበር እዚህች ቦታ ላይ ቁጭ ብለን ረመዳንን ወስያ ማለት ይቻላል በረመዳን እንዴት መጠንከር እንዳለብን ሲነግረን ሲያስጠነቅቀን ቆይቶ የነበረው። ከዚያ በኋላ ለአንድ ወር አልተገናኘንም። እርግጥ በመሀል አንድ ጊዜ ተገናኝተናል። እዚያ መዲና ላይ ሆኖ የሰራውን ፕሮግራም ልኮልናል። በሱ ተገናኝተናል። ግን ደግሞ በአካል ስላልተገናኘን ነው ለአንድ ወር መጠፋፋት ያልነው። እንኳን ደህና መጣህ ኡስታዝ።
እንኳን ደህና ቆያችሁ።
ናፍቀንሃል፣ ተመልካቾችም ናፍቀዋል። እጅህ ከመን ይሉሃል። የነበርክበትን ሁኔታ ብናውቅ ወሩ እኛ በጣም ስንጓጓ ነበር። አንተ የነበርክበት ሁኔታ ላይ እንደው ምን ነው ወንድሞቼ ከኔ ጋር በሆኑስ አላልክም አንተ? እዚህ ኺድማ ስለነበረብን ሆነና ነው እንጂ ከአንተ ጋር ብንሆን በጣም ደስ ባለን ነበር።
እናንተም ትልቅ ኸይር ላይ ነው የነበራችሁ።
ምን ይመስል ነበር? እስኪ ከአህዋል ብንጀምር ደስ ይለኛል።
طيب، بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ያው መዲና እንግዲህ መቼም በጣም የተለየ ሩህ ነው ያለው ሐቂቃ። ሁሌም በሄድክ ቁጥር ካሰተን ወንድሜ መሐመድ ፈረጅ የገጠምከው ምን ነበረ?
አኪድ ኑር አምባ ነው።
ኑር አምባ ምንድን ነው? ሁሌም ወደ ነቢ ስ ሰለም ስትቀርብ ማለት ነው ጉድለት በጣም sense ታደርጋለህ። በተለይ إن قومي اتخذوا هذا القرآن مهجورا፣ በቃ ህዝቦቼ ቁርአንን ችላ ብለዋል ብለው ነቢ ስ ሰለም የሚከሱት ክስ፣ በቃ የዛ ክስ አካል ነኝ ወይኔ ማለት በጣም በምትወዳቸው ነቢይ ዓለይሂ ሰላቱ ወሰላም መከሰስ በጣም በጣም ከባድ ነው። ወደ እሳቸው አካባቢ ዚያራም ስትገባ የሚመጣብህ ጉድለትህ ነው። እኒህን ታላቅ ነቢይ አላህ ሰጥቶኝ እንደ በሳቸው መንገድ ነው ወይ ያለሁት? ፍቅሬ ሐቂቃ ይገለጻል ወይ? በሳቸው ባህሪ ታንጻለሁ ወይ የሚለው ነገር ከራስህ ጋር ከባድ የሆነ ፍልሚያ ውስጥ ያስገባል። ናፍቆቱ አለ፣ እንደገና የማጓደል ስሜቱ አለና የሚፈጥርብህ ስሜት ቀላል አይደለም። እኔ ስሜቱንም ለማምጣት ይህን እሰማለሁ ከመግባቴ በፊትና ዚያራ ከመግባቴ በፊት በጣም ይለያል። ሌላው እዛው የመጡ ወንድሞችም ነበሩ፣ ጓደኞቼ ነበሩና በጣም መወዳቸው ወንድሞቼ እነ ኢንጂነር ዩሱፍ እስከ ቤተሰቡ እስከ ጓደኞቹ ነበረ። ወላሂ በጣም ደስ የሚል ጊዜ እዛ ሳሐው ላይ ቁጭ ብለን ጥሩ ጊዜ አሳለፍን። አንድ ጥያቄ እንዲያው አላህ ቀልብህ ላይ ይጥላል አንዳንድ ነገርና እስኪ አንድ ነገር ልጠይቃችሁ። አሁን ነቢዩ ስ ሰለም ጎን ነው ያለ ነውና ነቢዩ ስ ሰለም ብታገኟቸው ምን ትሏቸዋላችሁ? ምንድን ነው reflection ኣችሁ? ምንድን ነው የምትሏቸው ብታገኟቸው? ይህንን ምናባዊ ጥያቄ እንዲሁ ነው ያነሳሁትና ሁሉም ግን በእንባ ታጠቡ። በቃ ምንድን ነው ማለት ለረሱል ስ ሰለም አግኝተህ ልትላቸው የምትችለው ነገር ምንድን ነው? ያ ረሱላላህ ሐውዶት ላይ እንዳልጠፋ ጉርብትናዎትን እፈልጋለሁ፣ በቃ ከእርሶ ጋር መሆን እፈልጋለሁ ማለት እንዲሁ ብታገኛቸው ቢከሰቱ እንደዚህ ምናባዊ አድርገህ ስትስለው በጣም በጣም እንትን ነበርና ያ ደስ የሚል ጀው ሐቂቃ እዛ መዲና ውጪ ሰሐው ላይ ለእኔ የማይረሳ ጊዜ ነበር።
ሌሎችም ወንድሞች ነበሩ አብረው፣ ማለት ያው ለዑምራ የመጡትን ሰብሰብ ብለን ተቀምጠን ዑምራም ሊሄዱ ስለነበር የዑምራንም አስራሮች ቁጭ ብለን እያወራን ነበር። ግን ይቺ ክስተት በጣም የተለየ ነበር። አልሐምዱሊላህ ረቢል ዓለሚን። እንግዲህ ያው እዛ 19 20 ዓመት አንድ ሱፍራ ላይ ሁሌ የሚያፈጥሩ ሰዎች ጋር ነው የነበርኩት። ምንኛ ታድለዋል። አንድ ወንድም ሁሌ አላህን ይለምናል። ጌታዬ እኔ ከመስጂድ ነበዊ የማይርቅ ስራ ስጠኝ፣ በቃ ሌላ አልፈልግም። እና አሁን የሚሰራበት ስራ የሚከፈለው ክፍያ ያን ያክል ነው። ከመዲና መስጂድ የሚያርቅ ወይም ከመዲና የሚያርቅ ግን ከፍተኛ ክፍያ ይመጣለታል። ግን አይፈልግም ያንን መሄድ። 13 ዓመት አንድ ቦታ ላይ ብቻ ሰርቷል። ከመዲና ላለመራቅ፣ ያም ከመስጂድ ነበዊ ላለመራቅ walking distance ነው። ሆቴል ውስጥ ነው የሚሰራው። ወንድም ያሲን ይባላል። አላህ ይጠብቀው። ወላሂ በጣም ኸዱም የሆነ ወንድም ሀበሻ ነው እና የአዳማ ልጅ ነው።
ሀበሻ ነው።
በጣም እንትን እንዲህ አይነት ሰዎችን ስታይ ሐቂቃ መዲና ምን ያክል ፍቅር ላይ ሰዎችን እንደሚጥል የተወሰነ ጊዜም ደርሰ ስትመጣ ናፍቆቱ ከባድ ነው፣ በጣም ከባድ ነው። ይህን ያክል ካልኩ በአጠቃላይ ግን እንደው ቁርአን ጋር በተያያዘ የተወሰነ ነገር ማለት እፈልጋለሁ። ረመዳን ገባ ሲባል ወጣ ነው የሚባለው። አያም ማዕዱዳት ነው የሚለው አላህም። በጣት የሚቆጠሩ በጣም ጥቂት ጥቂት ቀናት ናቸው፣ የተቆጠሩ ቀናት ናቸው። እነዚህን ቀናት አላህ ስብሓነሁ ወተዓላ ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን ወበይናት ሚነል ሁዳ ወልፉርቃን፣ ቁርአን የወረደበት ነው። ወበይናት ሚነል ሁዳ የሚለው ኢንጂልም የወረደበት ነው የሚሉ ዑለማዎች አሉ። ምክንያቱም ወለቀድ አተይና ዒሳ ብነ መርየም አልበይናት ብለዋል አላህ ሌላ አያ ላይ። አልበይናት ከሁዳ የሆኑ እንትኖች ማብራሪያዎች ኢንጂልን ነው ተብሏል። ወልፉርቃን ደግሞ ወለቀድ አተይና ሙሳ ወሃሩን አልፉርቃን ብሏል አላህ፣ ተውራት ነው ተብሏል። እዚህ ቁርአንም ኢንጂልም ተውራትም የወረደበት ወር ነው ረመዳን። ይህንን ወር ሁላችንም ወደ ቁርአን ዞረን አሳልፈናል። ኢንሻአላህ የአቅማችንን ከቁርአን ለመቅረብ ጥረት አድርገናል። መሻይኾቻችንም በገጠር ሁሉም አይነት ደርስ ተዘግቶ በድሮም በሰለፎቹም ሁሉም ነገር ይዘጋና ቁርአን ብቻ ነው ቲላዋ የሚደረገው፣ ተደቡር የሚደረገው ከቁርአን ጋር ነው።
ተዓሙል ከሱ ጋር
ተዓሙሉ ከቁርአን ጋር ነው የሚሆነው። ለምንድን ነው በሌሎች ወራቶች ከቁርአን የራቅን ሰዎች ከቁርአን ጋር እርቅ የምንፈጥርበት ወር ነው ረመዳን። እርቅ የምንፈጥርበት ወር ነው። ከታረቅን በኋላ ግን ተመልሰን እንዳንጣላ ኢነ ቀውሚ ተኸዙ ሀዘል ቁርአነ መህጁራ፣ ህዝቦቼ እኮ ይህንን ቁርአን ችላ ብለዋል ከተባሉት ሰዎች እንዳንሆን መጠንቀቅ ያስፈልጋል። ችላ ማለት ምን ማለት ነው? በዋነኝነት አራት ወይም ሶስት ነጥቦችን ይይዛል። አንደኛው አለማንበብ ነው፣ አለመቅራት። ሁለተኛው ፈህም አለማድረግ ነው፣ ተደቡር አለማድረግ፣ አለማስተንተን። ምን እያለኝ ነው አላህ ስብሓነሁ ወተዓላ? ይህ ታላቁ ጌታ ለእኔ የላከው የሂዳያ መልእክት ነው። ይህ የሂዳያ መልእክት እኔን ምን እያለኝ ነው? ያ አዩሃ አለዚነ አመኑ ሲል እኔን ነው እያናገረ፣ ያ አዩሃ ናሱ እኔን ነው እያናገረ ያለው። ምንድን ነው የሚለኝ? እኔን personally ለእኔ የተላከ ደብዳቤ ነው። በቃ በዛ አይነት የቁርአንን መልእክቶች ለመረዳት መጣር፣ ተደቡር ማድረግ። ሶስተኛ ቁርአንን ማሰራጨት ነው፣ ማድረስ ነው። ሙስሐፉን ማድረስ ይሆናል፣ አስተምህሮን ማድረስ ይሆናል። ይህ ሁሉ እነዚህን ነገሮች አለማድረግ ነው ይላሉ ሀጅር የሚባለው። ችላ ብለሃል የምትባለው አለመቅራቱ፣ አለማስተንተኑ፣ ቁርአንን አለማሰራጨቱ፣ እነዚህ ነገሮች ሁሉ ይገባሉ ይላሉ። At least ማለት ነው በመጀመሪያዎቹ መርሐላ ላይ ያሉትን ቁርአንን መቅራትን ትርጉሙን ተረድተን ለማስተንተን መሞከር፣ ወደ ህይወታችን እንዲመጣ ማድረግ።
መቅራትን
ብዙ ጊዜ እንደው ቁርአን አይነገረንም እኮ አይደል? እንደው እንደ ማህበረሰብ ራሱ ሌሎች ነገሮች ናቸው፣ የኛ ንግግር ይበዛል። ትንሽ ዳዕዋችንም መቀየር ያለበት ይመስለኛል። ቁርአን አስሉ ሆኖ ቁርአንን የመተንተን ነው መሆን ያለበት። ቁርአንን እኛ ማስረዳት ነው መሆን ያለበት። አሁን እኮ ሌላ ነገር አውርተን ደሊል ነው የምናመጣው፣ ማጣቀሻ ነው የምናመጣው። አስሉ ግን ቁርአን ነው መሆን ያለበት። ከቁርአን ተነስተን ሌሎች ነገሮች ቁርአንን ለመረዳት የሚጠቅሙን ከሆነ ነው የምንወስዳቸው። አስሉ ቁርአን ነው መሆን ያለበት።
የእግረ መንገድ መሆን የለበትም።
መሆን የለበትም። በንግግራችን ውስጥ ምን ያክል ቁርአንን እንጠቀማለን? በጽሁፎቻችን ላይ ምን ያክል ቁርአን እንጠቀማለን? ይሄ ከቁርአን ጋር ያለን ቅርበት መራቁን ነው የሚያሳየው። አንዳንድ ጸሐፊዎች እኮ አሉ አይደለ? ሙአሊፎች በጣም ነው የሚገርመኝ። እኔ በአንድ
article ላይ
በአንድ article ወይም በአንድ ገጽ ውስጥ ሁለት ሶስት ቁርአን አያዎች ታገኛለህ። Any ዝም ብለህ ብትከፍት ማለት ነው ኪታባቸው ላይ። ይህ ከቁርአን ጋር ያላቸውን ቅርበት፣ ቁርአንን የመረዳታቸውን አቅም ነው የሚያሳየው።
የለንም፣ በዚህ ረገድ የለንም።
በደንብ መስተካከል አለበት። እንደ ዱዓትም እንደ ዑለማዎቻችንም ዱዓቶችም ከቁርአን ጋር ህዝቡን የማገናኘት ስራ በጣም ወሳኝ ነው ብዬ አስባለሁ። እንደ ህዝብ ደግሞ ከቁርአን ጋር የተፈጠረው የረመዳን እርቅ እንዲቀጥል በዛ level ላንቀጥል እንችላለን። ይሄ የሰው ልጅ ባህሪ ነው። በቃ ረመዳን የራሱ የሆነ ጀው አለው።
ጀው አለው፣
በቃ ምንም የማይካድ ማለት ነው። እዛው ላይ ልንቀጥል አንችልም። በቃ ሰዎች ነን፣ ወረድ እንላለን።
ወረድ እንላለን፣
ስንወርድ ግን መጀመሪያ ረመዳን ከነበርንበት
የቱ ጋር ነው የምንቆመው?
በላይ
ከፍ ማለት ግን የግድ ይላል። ረመዳን ከነበርንበት በአሁኑ ረመዳን ዝቅ ልንል እንችላለን። ከረመዳን በፊት ከነበረን ሐል ግን መጨመር አለብን። ያንን ማስቀጠል ያስፈልጋል። ነቢያችንም ዓለይሂ ሰላቱ ወሰላም አዩሃ ናስ ሁዙ ማ ተጢቁን፣ የምትችሉትን ያዙ፣ አላሁ ስብሓነሁ ወተዓላ ዘውታሪን ነገር ይወዳል ብለዋል ነቢ ስ ሰለም። የምንችለውን ያክል ይዘን እንደው በጣም በበርካታ ዑለማዎች አንድ ጁዝ ነው recommend የሚደረገው በቀን አንድ ጁዝ እና በወር ማክተም። እኔ የኸሚስ ምሽት ተከታታዮችን እንደው እንደ እንትን እንደ ፕሮጀክት በቃ ወላሂ በጣም ደስ ይለኛል። እንደዛ ይህ መልእክት ደርሶ በየቤቱ አንዷ ሐሙስ የኸትም ለምን አትሆንም?
በሳምንት አንዴ ማክተም
family ው በወር አንዴ አንዷን ሐሙስ አራተኛውን ሐሙስ የኸትም ይሆን በረካ ነው።
ይንገሩን፣ ደስ ይላል።
ይንገሩን ደግሞ ያንን ኢንሻአላህ ሌላውን ማነሳሻ ስለሚሆን ማለት ነው። ምን ያክል ሰዓት ነው መስጠት የሚጠበቅብን?
25 30 ደቂቃ፣
20 ደቂቃ እስከ 30 ደቂቃ ብቻ ነች ለአንድ ጁዝ ጊዜ መስጠት የሚጠበቅብን። 11 ሰዓት ከ30 ደቂቃው ለሌላ ጉዳይ የሚውል ነው። ለቁርአን 20 ደቂቃ መስጠት ካልቻል እንዴት ነው በህይወታችን በረካ የምናገኘው? አላህ ስብሓነሁ ወተዓላ ኪታቡን አንዘልናሁ ኢለይከ ሙባረኩን ሊየደበሩ አያቲሂ ወሊየተዘከረ ኡሉል አልባብ። ኪታቡን አንዘልናሁ ኢለይከ ሙባረኩን፣ ቁርአን የበረካ ምንጭ ነው። ጊዜ የለኝም የሚል ሰው ለቁርአን ጊዜ ይስጥና ጊዜ ያገኛል። ወላሂ በረካ ያገኛል። ጊዜ የለህም አይደለም፣ በቃ the more ለቁርአን በሰጠኸው ጊዜ ልክ አላህ ስብሐነ ወተዓላ የጊዜ በረካ ይሰጥሃል።
ከቁርአን ጋር ባለን ቅርበት ልክ ነው በረካ የምናገኘው። ይህንን ማመን መቻል አለብን። ቁርአን ራሳችንን በሰጠነው ልክ ደግሞ የሚገልጽልን አስራሮች አሉት። ቁርአን ይበልጥ ቁርአንን የምንረዳው ይበልጥ ስንቀርበው ነው። ኢብኑ ተይሚያ ረሕመቱላህ ዐለይህ ከቁርአን ጋር የኖሩ ሰው ናቸው። በጣም ብዙ ተእሊፋት አላቸው። ሀያታቸው የዒልም ሀያት ነው። አኺር ዑምራቸው ላይ ግን እንደው ለቁርአን ብዙ ጊዜ ሰጥቼ በነበር ብለው እኮ ተቆጭተዋል። ኢብኑ ተይሚያ ረሕመቱላህ ዐለይህ ሸይኽ አልኢስላም አኺር ዑምር ላይ እንደው አብዛኛውን ጊዜህን ብዙውን ለቁርአን ሰጥቼ በነበር፣ ከፈጅር በኋላ ፀሐይ ከፍ እስከምትል ድረስ በደንብ ሆና እስከ 4 ሰዓት፣ እስከ 4 ሰዓት ተኩል፣ 5 ሰዓት ፈጅር ከሰገዱ በኋላ ወደ ቂብላ ዞረው ሱረቱል ፋቲሐን ብቻ እየደጋገሙ ይቆዩ ነበር።
ፀሐይ እስክትወጣ ከፍ እስክትል።
ሱረቱል ፋቲሐን ብቻ እስከ 4 ሰዓት፣ እስከ 5 ሰዓት።
በጣም ብዙ ጊዜ ሊሆን እንደሚችል እገምታለሁ።
ተደቡር እያደረጉበት እየደጋገሙ እየደጋገሙ ፋቲሐን።
ዊርድ ከሆነ እኮ የውምየን የሚሰሩት ነው።
የውምየን።
የሚገርም ነው በጣም።
ኢብኑል ቀይም ረሕመቱላሂ ዐለይሂ ጠየቋቸው እኮ ምንድን ነው?
ደረሳቸው።
ደረሳቸው ናቸው። هذه غذائي إن لم أتغذى بها سقطت قوتي። ይህ ምግቤ ነች፣ እችን ካልተመገብኩ ኃይሌ ይነጥፋል ብለዋል። አልችልም፣ ቁዋዬ ያለው እዚህ ላይ ነው። طيب يا إخوة፣ الله سبحانه وتعالى ولقد آتيناك سبعا من المثاني والقرآن العظيم። سبعا من المثاني ሰባት አንቀጾች የሚደጋገሙ የሆኑ፣ በየሰላቱ የሚቀሩ የሚደጋገሙ የሆኑ፣ باتفاق العلماء ማለት በሚቻል ያክል ፋቲሓ ነች። ፋቲሓን ሰጠንሃል አላህ። ولقد آتيناك سبعا من المثاني والقرآن العظيم እና ቁርአንን ደግሞ ሰጠናል።
ፋቲሃ ራሱን የቻለ ከቁርአን ጋር።
كأن الفاتحة ከቁርአን ውጭ የሆነ ራሱ ክብር ተሰጥቶት ሰጠንህ። ልክ ከቁርአን ውጭ የሆነ ያክል ማለት ነው። እና ቁርአንን ሰጠንህ። ምን ማለት ነው ይሄ? ፋቲሓ በጣም ብዙ ሲር በውስጡ ይዛል ማለት ነው። የኔን reflection ላቅርብ እንግዲህ።
ጥሩ፣ ምናልባት በአዲስ ገጽ እንመለስ አይደለ? ይሄ እንደ በጥሩ ሁኔታ
ይዘነው እንሂድና ፋቲሃን ከሌላው ቁርአን ጋር ሰው እስቲ እያብሰለሰለ ይቆይ።
ተማም፣ ፋታ ረፍት ወጥተን ተመልሰን እንመጣለን። አብራችሁን ቆዩ ውድ ተመልካቾች። ተመልሰናል። የተወዳችሁ ተመልካቾቻችን፣ ቢስሚከ ነሕያ ጉዞ ወደ አላህን ከብዙ ረፍት በኋላ ነው እየተመለከትን የምንገኘው። በመሀል በተለይ በረመዳን በተለያዩ አህዋሎች ተጠፋፍተን እንደነበር ቀደም ሲል ስናነሳ ነበር። ከቆይታ ውስጥ በደንብ የተለየ ስሜት ፈጥሮብህ እንደነበረ ስትገልጽልን ነበረ። ከዚህ ከፋቲሃ ጋር የነበረ ተአሙል እሱን ነው የምታጋራን። በጣም በጉጉት እየጠበቅን ነው። እኛም ተመልካቾችም መሽሩዑ ባይረሳ ደስ ይለናል። እንደ ፕሮጀክት ቀደም ሲል ኡስታዝ ያነሳው ነገር አለ። በመሀል ማስታወስ ጠቃሚ ነው። የውምየን በቃ በየዕለቱ አንዳንድ ጁዝ ቤት ውስጥ ይቀራ ሰብሰብ ብሎ አላፊክራ በጣም ቀላል ነው። ልጅ ሰብሰብ ብለህ ስታደርገው።
የሀረር ተሞክሯችን በየቀኑ
የሀረር እዛ በየቀኑ ኽትማ ነበር። እኛ ሀረር የበዓል ፕሮግራም ለመስራት ብሄድንበት አይተንማል አይደለ?
9 ሰዓት ላይ ነው የሚያልቀው ኺትማው። እንደውም ጠዋት ተጀምረ 9 ሰዓት ላይ ያልቃል።
ረመዳን ላይ ማለት ነው።
አዎ፣ ረመዳን።
እንደ አዳ ነው።
ይህ ቤት ውስጥ ይሰራና መሐመድ ከዛ ወላሂ አላህ የከፈተላቸውን በረካ ሁሉ ቢነግሩን ደስ ይለኛል።
ቤት ውስጥ
ሐቂቃ ማለት ነው። በቤተሰቡ መካከል የሚፈጠረው መተሳሰር፣ በየግል እንኳ ቀርተው በወሩ መጨረሻ ላይ አብረው ኸትም ቢያደርጉ በጣም በጣም የሚገርም ማለት ዒባዳ ቤተሰብም ጋር የሚደረግ ነገር የራሱ ተርበውያ ትልቅ ሚና አለው።
አለው።
ጀማ ሰላት ብቻ ሳይሆን ጀማ
ትልቅ ተእሲር
ልጆች ከወላጆቻቸው
ቅራት
የሚያዩት ነገር አለ።
የሚያዩት ነገር አለ። Okay፣ አባቴ ከቁርአን ጋር እንደዚህ ነው የነበረው ግንኙነት። እኔ ልጅ ሆኜ ከአሁን በፊት የሚያነሳሁት ይመስለኛል። አባቴ አላህ ይማረው ነጋዴ ነው። እንደዚህ የዒልም ምናምን ጉዳይ አይደለም። ግን ሳምንታዊ ኸትም ነው የነበረው። ከ5 ሰዓት በኋላ ሁሌ ቤት ገብቶ እስከ ዙሁር ድረስ ቁርአን ይቀራል። ከዙሁር እስከ ዓስር ይቀራል። መሀል ላይ የተወሰነች nap ይወስዳል። ሌሊት ይቀራል። 4 ጁዝ ተኩል አካባቢ እስከ 5 ጁዝ የሚጠጋ በቀን አለው ማለት ነው።
በቀን
ልክ ሲጨርስ ዱዓ ይደረጋል ቤት ውስጥ፣ የኸትም ማለት ነው። ይሄ አእምሮህ ላይ የሚፈጥረው impact ልጆች ላይ ማለት ነው። ነገ ልጆቻችን ከቁርአን ጋር ቅርብ እንዲሆኑ የምናደርግበት አንዱ እንትን ነው፣ መንገድ ነው እና እንደ ፕሮጀክት መያዝ አለ።
ትልቅ ተእሲር አለው። ጀዛከላሁ ኸይር። እንዲህ ነገሩን ለማቅለል አሁን ሙስሐፍ ይዞ መቅራት ደግሞ የምንቸገር ሰዎች አንጠፋም አይደል? እስቲማዕ በጣም ጥሩ ነው። ከፍተን እያደመጥን ከቁርአኑ ጋር ያለንን ትስስር አይደል ዋና የምንፈልገው። እንደሱም ማድረግ ይቻላል። እኔ እኮ ስለማልቀራ ምናምን ልንል አንችልም።
ማድመጥ
መስማት በደንብ ይቻላል።
በማድመጥ ማክተምም ይቻላል።
Simple ነገር ነው እና ኢንሻአላህ አላህ ይቀበለን። ወደ አንተ የፋቲሃ ልዩ ስሜት ደግሞ እንመለስ።
ኢንሻአላህ ኸይር። እንግዲህ ይህ ስሜት ያው ከፋቲሓ ጋር ያለ ነገር፣ ፋቲሓ ያው ተራዊሕ ስትሰግድ፣ ተሀጁድም ላይ፣ በሌሎችም ሰላቶች፣ ሱናውም ላይ፣ ሁሉም ላይ አለ። ሙሳፊር የሆነ ሰው እንኳ ያው ሐረም ላይ ከሆነ ሱና ይስገድ ነው የሚሉት። ፈድሉ ያው በ100,000 በ1,000 ስለሆነ የሚባዛው ሙሳፊር ነኝ ብሎ ሱናም አይተውም እና በሱናውም ሰላት፣ በፈርድ ሰላቱም፣ በተራዊሑም በሁሉም ፋቲሓ ይደጋገማል። ስትቀራም አንተ ትደጋግመዋለህ እና እኔ መጨረሻ አካባቢ ነው እንዴ ፋቲሓ የያዘው ሀሳብ የቁርአን መልእክት ነው። እንዴት አስረዳለሁ? ና ፋቲሓ ሲጀምር በዑለማዎቹ የሚሉት የቁርአን መግቢያ ነው። ፋቲሓ እያንዳንዱ መጽሐፍ መግቢያ አለው። ፋቲሓ መግቢያ ነው። ምን ምን content ኦች ይዟል? አላህን ያስተዋውቃል። በመጀመሪያ አልሐምዱሊላህ ረቢል ዓለሚን፣ ለዓለማት ጌታ ምስጋና ሁሉ የተገባ ነው። አልሐምዱ የሚለው ስም ነው፣ verb አይደለም፣ ግስ አይደለም። ግስ ከሆነ ያለፈ ጊዜ የአሁን የሚመጣ ነው። ስለዚህ ስለ አሁን የሚነግርህ ከሆነ ከዚህ በፊት አልተመሰገነም ማለት ነው። ከዚህ በኋላ ሲመሰገናል ጥያቄ ያስነሳል። ግን ስም ነው። ምስጋና የአላህ ነው። እናንተ አመሰገናችሁኝ አላመሰገናችሁኝ ወላሁ ገኒዩን አኒል ዓለሚን፣ አላህ የተብቃቃ ጌታ ነው። ምስጋና ሁሉ የእሱ ነው ብሎ ይጀምራል። ረበል ዓለሚን ነው። ይህ ጌታ ደግሞ የዓለማት ሁሉ ፈጣሪ ነው። ስለዚህ ቁርአን ውስጥ ስለ አፈጣጠር የተነገሩ ቁርአን አያዎች ሁሉ እዚህ ውስጥ ነው የሚገቡት። ያ ሙሐመድ፣ ኸልቀ ሰማዋት ወልአርድ፣ እንዲህ አድርገን ፈጠር፣ እንዲህ አደረግን፣ እንዲህ አደረግን። የረበል ዓለሚን ስራዎች በሙሉ አልሐምዱሊላህ ረቢል ዓለሚን ውስጥ ይካተታሉ።
ተካተዋል፣ ይደንቅ ነው።
እዚህ any ቁርአን አያ ብትከፍት ስለ አላህ ረብነት የሚናገር በሙሉ እዚህ አያዎቹ እዚህ ውስጥ ገቡ ናቸው። የሚመጡት አያዎች ሁሉ የአላህን ጌትነት ለማረጋገጥ ነው
ሱብሃነላህ የሚገርም ነው።
የመጡት። ይህን ሊተነትኑ ነው የመጡት ሌሎች።
በጣም ግልጽ ነው።
አራሕማን ራሒም፣ ይህ ደግሞ የአላህን ባህሪዎች የሚወክል ነው። አላህ አውሰዕ የሆነው ባህሪው አዛኝነቱ ነው። ስለዚህ የአላህ ባህሪያት በሙሉ በተጠቀሱ ቁጥር እዝነት አላቸው በውስጡ፣ እዚህ ውስጥ ነው የሚካተቱት። ሐታ አላሁ ስብሓነሁ ወተዓላ መንሳቱ እዝነት አለበት፣ መበቀሉ እዝነት አለበት።
አንስተናል ከዚህ ቀደም።
አሁን በፊት አንስተናል። አስማኡላህ አልሑስናን ስናነሳ በእዝነቱ ውስጥ ነው ሁሉም ነገር የሚካተተው። ስለ አላህ ሲፈት፣ ስለ አላህ ባህሪ ስሞች የሚጠቀሱ ነገሮች የእሱ መገለጫ የሆኑትን ነገሮች በሙሉ አራሕማን አራሒም። ስለ ቅያማ፣ ስለ ሒሳብ፣ አላህ ፊት ቆሞ ስለ መተሳሰብ፣ የሲራጥ ጉዳይ፣ መጽሐፍን ስለ መሰጠት፣ የፍርዱ ቀን ጉዳይ በሙሉ ማሊክ የውሚዲን እዛ ውስጥ የሚካተት ነው። የውሙዲንን የሚያብራሩ ናቸው። የአላህን ማሊክነት የዛን ቀን ደግሞ ዳኝነቱን የሚገልጹ ናቸው። ሒሳቡ ደቂቅ ነው፣ ፈጣን ነው። ሚስቃለ ዘራ የሰራ አይቀርም። ኸይርም ይስራ ሸርም ይስራ አይቀርበትም። እነኚህ ሁሉ ቁርአን አያዎች ስለ ቅያማ የሚናገሩ፣ ስለ መሕሸር የሚናገሩ፣ ስለ መቀስቀስ፣ አላህ ፊት ስለ መቆም፣ ስለ ሒሳብ የሚናገሩ ቁርአን አያዎች ሁሉ ማሊክ የውሚዲን ላይ ነው ያሉት። ጠይብ ሰላቱ፣ ዘካው፣ ሐጁ፣ አምልኮቶች በሙሉ ኢያከ ነዕቡዱ አንተን ብቻ እናመልካለን። አምልኮትን በሙሉ ይይዛል። የሰው ልጅ ደካማነት፣ ወደ አላህ መጠጋቱ፣ ሰመድነቱ አላህ ወኢያከ ነስተዒን አንተን ብቻ ነው እገዛ የምንጠይቀው። እዚህ ውስጥ የሚገቡ ናቸው። የአላህ የህይወት መመሪያዎች እንዲህ አድርጉ፣ እንዲህ አታድርጉ፣ ጎዳናዎቹ ትክክለኛ የህይወት ስኬት በዱንያም በአኺራም ስኬት የምናገኝባቸው የህይወት መርሆች ኢህዲና ሲራጠል ሙስተቂም ውስጥ ናቸው የሚገቡ። ቀጥ ያለውን ጎዳና ምራን። ጠይብ ኢስላምን አላህ ሰጥቶናል። ኢህዲና ሲራጠል ሙስተቂም ለምንድን ነው በየጊዜው የምንለው? አለስና አለ ሲራጠል ሙስተቂም። ይህ እኮ ሙስሊም ያልሆኑ ወገኖችም ያነሳሉ።
አዎ ያነሱታል። በቀን
ለምንድን ነው ምራን የምንለው? ምሪት በእያንዳንዱ ህይወትህ ውስጥ የሚያስፈልግህ ነገር ነው። የአላህ ምሪት ህይወታችን በ decision የተሞላ ነው፣ በውሳኔ የተሞላ ነው። ቤታችን ወጠን እዚህ እስከምንመጣ ድረስ ብዙ ውሳኔዎች አሳልፈናል። መኪናችን ስንነዳ ውሳኔ ላይ ነን። በየት አቅጣጫ ነው የሚሄደው? በምንሰራቸው ፕሮጀክቶቻችን ውሳኔ ላይ ነን። የአላህ ሂዳያ ሲጨመር ብቻ ነው ትክክለኛውን ነገር ልታገኘው የምትችለው። ትንሽ divert ካደረግ ሄደሃል። ፕሮጀክት fail ያደርጋል። ህይወትህ አደጋ ላይ ሊወድቅ ይችላል። የአላህ ሂዳያ የአላህ ምሪት በእያንዳንዱ ተፋሲል ጉዳያችን ላይ ያስፈልግ፣ በዝርዝር ህይወታችን ውስጥ ያስፈልገናል። ሲራጠል ሙስተቂምን መከተል የነቢዩ ስ ሰለም መንገድ ነው ይዤ እየሄድኩ ያለሁት ወይስ ስሜቴን እየተከተልኩ ነው? ንያዬ ምን ይመስላል? ለአላህ ብዬ ነው እየሰራሁት ያለሁት ወይስ ኸይር እንኳ እየሰራህ አላህ ስብሓነሁ ወተዓላ ሲመራህ እንጂ ወደ ጥፋት ልታመራ ትችላለህ። በኸይር ስም ማለት ነው። ቢስሚ ዲን ጊባ የለም፣ በዲን ስም ሀሜት የለም፣ በዲን ስም ጥላቻ የለም።
በጣም ለአላህ ብዬ ነው የምጠላህ።
አየህ፣ ኢህዲና ሲራጠል ሙስተቂም አላህ ስብሓነሁ ወተዓላ ቁርአን ላይ ያስቀመጠልን የህይወት መመሪያዎች ለዱንያ ስኬታችንም ለአኼራ ስኬታችንም የሚበጁን ጉዳዮች ሁሉ ኢህዲና ሲራጠል ሙስተቂም። ሲራጠል ሙስተቂም አላህ ሞዴል አስቀምጦበታል። የምንከተላቸው ሞዴሎችን አላህ አስቀምጧል። አንቢያዎችን አስቀምጧል። ሷሊሖችን አስቀምጧል። ስለዚህ የአንቢያዎችና የሷሊሖች ቀሰሶች፣ ታሪኮች በሙሉ ቁርአን ላይ ያሉት ሲራጥ አለዚነ አንዓምተ ዐለይሂም ውስጥ ይገባሉ። በእነሱ ላይ ውለታህን የዋልክላቸውን ባሮችህን መንገድ ምራኝ። ሙሳ፣ ዒሳ፣ ዘከሪያ፣ የሕያ፣ ኢልያስ፣ አዩብ፣ ዳውድ፣ አነቢይ ዓለይሂ ሰላቱ ወሰላም ሁሉም ታሪካቸው ቁርአን ላይ ሲጠቀስ ሲራጥ አለዚነ አንዓምተ ዐለይሂም ነው ማሰብ የሚኖርብህ። አንዓምተ ዐለይሂም የእነዚህ ሰዎች ጎዳና ይህ ነው ትይዛለህ ማለት ነው። እነዚህ ቁርአናዎች በሙሉ ተጠቅልለው ሲራጥ አለዚነ አንዓምተ ዐለይሂም ውስጥ ነው የሚገቡ። እነሱን ሲቀናቀኗቸው የነበሩ ከነሱ ጋር ትግል ላይ የነበሩ። ቁርአን እኮ ሲራዕ ነው። ቁርአን ትግል ነው የሚያሳይህ እኮ። ካደ ልቁርአኑ አን የኩነ ቀሰሱ ሙሳ ተብሏል። የሙሳና የፊርዓውን ትግል በየቦታው ታየዋለህ። ዩሱፍ ዓለይሂ ሰላም ከወንድሞቻቸው ጋር የነበራቸውን ሁኔታ ታያለህ። ሁሉም ነቢያቶች ህዝባቸው ጋር ስለነበራቸው ፍልሚያ ነው፣ የሐቅና የባጢል ፍልሚያ ነው የምታየው። የአንቢያዎችን ራሕማ ታያለህ፣ የህዝቦቻቸውን arrogance ታያለህ፣ ትዕቢታቸውን ታያለህ፣ ሐቅን አልቀበልም ባይነታቸውን ታያለህ። ወይም ሐቅን ጭራሽ የማያውቁ ሆነው በድንቁርና ውስጥ ታያለህ። አልመግዱቢ ዐለይህም ትዕቢተኞቹን ነው፣ ሐቅን አውቀው አልቀበልም ያሉትን ነው መግዱቢ ዐለይህም የሚላቸው አላህ። በእነሱ ላይ አላህ የተቆጣባቸው ማለት ዐላ ረእሲሂም ልየሁድ፣ አይሁዶቹ በዋነኝነት ይጠቀሳሉ። ማንኛውም እያወቀ እውነትን ተረድቶ ፈከፈሩ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ እኮ ነው የሚለው አላህ። ካዱ፣ በእኔ አንቀጾች ካዱ፣ እውነት መሆኑን ልባቸው እያወቀ በግፍና በእብሪት አንቀበልም አሉ ይላል አላህ። እነዚህ አላህ የተቆጣባቸው ናቸው። ምንም አይነት እውቀት ሳይኖራቸው በጭፍን በመሀይምነት ደግሞ reject የሚያደርጉ ضال የሚላቸው የጠሙ የተሳሳቱ የሚላቸው ደግሞ እነሱ ነው። وعلى رأسهم النصارى። ስለዚህ ቁርአን ላይ
የቀረ ነገር የለም።
የአንቢያዎቹ ተቃራኒ ሶፍ ላይ ተሰልፈው ያሉት ታሪኮች በሙሉ የነ ፊርዓውን፣ የነ ሃማን፣ የነ ቃሩን፣ የነ አቢ ለሃብ፣ ሰበበ ንዙላቸው የሚታወቅ የነ ዓብዱላህ ብን ኡበይ ብን ሰሉል፣ የነ አቡ ጃህል፣ እነዚህ በሙሉ ደግሞ አልመግዱብ ዐለይሂም ወለዳሊን ውስጥ ይገባሉ። መግዱብ ዐለይሂም ናቸው ወይም ዳል ናቸው፣
ከሁለቱ ውጭ አይደሉም።
ስለዚህ እያንዳንዱን የቁርአን ክፍል content wise ስታጠናው ደጋግመን ቁርአንን ስንቀራ የሚታየን ይሄ እዚህኛው አያ ላይ ይገባል፣ ይሄ እዚህ አያ ላይ ይገባል። ይሄ ሱረቱል ፋቲሓ አስራር አልቁርአንን በሙሉ የያዘ እጅግ ድንቅ አያ ድንቅ ሱራ ነች። ሱረቱል ፋቲሓ አስራር አልቁርአንን በሙሉ የያዘች ድንቅ ሱራ ነች።
የቁርአንን ምስጢራት
የቁርአንን ምስጢሮች በሙሉ የቁርአንን መልእክት በሙሉ የያዘች። እኔ በጣም የሚገርመኝ ሰዎች መጽሐፍ ይጽፋሉ። ይሄ ቁርአን የአላህ ቃል መሆኑን ማረጋገጫ ማለት ነው። መግቢያ ብለው ይጽፋሉ። በምንም ተአምር የመጽሐፉን ዋና ክፍል መግቢያው ሊይዘው አይችልም፣ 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 ማካተት አይችልም። ከዛስ መግቢያ ሲጽፉ ምን ይላሉ? ልንሳሳት እንችላለን፣ ሰዎች ነን፣ እርምት ካላችሁ ስጡን፣ አስተያየታችሁን እንጠብቃለን ብለው ይጽፋሉ። ምክንያቱም የሰው ልጅ አንድም መጽሐፍ ጽፎ በሚቀጥለው ቀን ያ ለይተኒ እችን ነገር በዚች ቃል ብቀይራት ኖሮ፣ እችን ነገር ደግሞ እንዲህ ባደርጋት፣ ይህን ቃል ባወጣው፣ ይህንን ሐሳብ ትቼ በዚህ ብተካው የማይል ጸሐፊ የለም ብለዋል። ኑቅሳን ጉድለት የሰው ልጅ ባህሪ ስለሆነ ማለት ነው። ቁርአን ኢህዲነ ሲራጠል ሙስተቂም ቀጥተኛውን መንገድ ምራን ብለን ስንጠይቀው አሊፍ ላም ሚም ዛሊከል ኪታብ፣ ያው
ሱብሃነላህ
አሊፍ ላም ሚም ሐርፎች ናቸው። እናንተ አረበኛ በምትናገሩባቸው ሐርፎች የተዋቀረ ግን በእነዚህ ሐርፎች ተጠቅማችሁ አምሳያውን ልታመጡበት የማትችሉትን ቁርአን ዛሊከል ኪታብ ይኸው መመሪያው
ላ ረይበ ፊህ። ከዛ በጣም የሚደንቅ ነው።
ላ ረይበ ፊህ ፍጹም ደግሞ እውነት የሆነና ጥርጣሬ የሌለበት ነው። ወለቀድ አተይናከ ሰብዓን ሚነል መፋኒ ወልቁርአን አልዓዚም ከሚለው ቁርአን አያ በፊት ስለ ሰማይና ምድር አፈጣጠር ተናግሮ ነው ይህንን የሚያመጣው። በእውነትም ሰማይና ምድርን ፈጠርን ይልና ቁርአንን ሱረቱል ፋቲሓንና ቁርአንን ሰጠነ። ሰማይና ምድር መፈጠሩ እውነት ሆኖ በተጨባጭ እንደምታየው ይህ ቁርአንም እውነት ነው። ከዛ ተከትሎ መምጣቱ ሲያቁ የሚያሳየው ይህን ነው። لا ريب فيه። فلذلك የሰው ልጅ የአላህን መመሪያ እንዲጠይቅ በሱረቱል ፋቲሓ አደረገና አላህ ሌላውን ቁርአን ሰጠው አሉ። ذلك الكتاب لا ريب فيه هدى اهدنا الصراط المستقيم አላለም እዛ هدى للمتقين። ይህ ኪታብ ተአምር መሆኑ በውስጡ የያዛቸው አያዎች ሰው ሊናገራቸው የማይችሉ አያዎችን ይዟል። የሰው ልጅ አእምሮ መሆን የሚችልን ነው የሚያስበው። By the way መሆን ከሚችሉ ነገሮች ሰፋፍቶ ከሚያያቸው፣ ከሚሰማቸው፣ ከሚዳስሳቸው በአምስቱ የስሜት ህዋሳት ከሚያገኛቸው መረጃዎች ይነሳና አእምሮ እነዛን analyze አድርጎ process አድርጎ የተሻለ ያሰፋል። ግብአቱ ውስን ስለሆነ አእምሮ መጨረሻ ላይ ውስን የሆነ imagination ነው የሚኖረው።
የተገደበ ነው።
يوم نطوي السماء كطي السجل للكتب የሰው ልጅ አይለውም አሉ። መጽሐፍን እንደምንጠቀልል ሰማይና ምድርን እንጠቀልላታለን ብሎ ሊናገር የሚችል የሰው ልጅ የለም።
ብሎ ሊናገር አይችልም።
የአላህ ቃል ስለመሆኑ የሚያረጋግጡ ንግግሮች አሉ ቁርአን ውስጥ። አንድ ምሳሌ ልጨምራችሁ። ሱረቱል ከውተር من أقصر السور፣ የመጨረሻ አጭሯ ሱራ ሱረቱል ከውተር ነች። በጣም የሚገርም ግን የቃላት engineering በውስጡ አካትታለች። Engineering ውቅርን ነው አይደለም የሚነግረን፣ የሆነ አይነት ቅርጽ የያዘ designed የሆነ ነገር ነው
define ሲደረግ
የምናየው አይደለ? በደንብ በቃ ማለት በደንብ ምንድን ነው ዲዛይን የተደረገ ነገር ማለት ዝም ብሎ عشوائي ዘፈቀደ ሳይሆን
ተጠንቶ ቀመር ተበጅቶለት
ያን ነገር በደንብ የምታየው ነገር ማለት ሱረቱል ከውተርን እኔ ሱረቱል ከውተር የመጀመሪያው አያ የፊደሎቹ ብዛት 10 ነው። ሁለተኛውም አያ 10 ነው። ሶስተኛውም አያ 10 ነው። ሱረቱል ከውተር በተደጋጋሚ የተጠቀሰችዋ ሐርፍ አሊፍ ነች። 10 ጊዜ ነው የተጠቀሰችው። ሱረቱል ከውተር ውስጥ አንዳንድ ጊዜ ብቻ የተጠቀሱ ሐርፎች 10 ናቸው። ሱረቱል ከውተር ሲጨርስ በራእ ነው የጨረሰው። إنا أعطيناك الكوثر ራእ ነው። فصل لربك وانحر ለጌታህ ረድ፣ إن شانئك هو الأبتر ራእ ነው። በራእ ነው የሚጨርሱት። ራእ በ حروف الهجاء ላይ 10ኛ ላይ ትገኛለች።
ነገርም እየቆጠርኩ ነበር። ወዲያው መቁጠር ጀመርኩኝ ራሴ።
አሊፍ ባ ታ ታ ጅም ሓ ኻ ዳል ዛል ራ 10ኛ ላይ ነው የምትገኘው። فصل لربك وانحر يوم النحر እርድ የሚታረድበት 10ኛው ዙልሒጃ ላይ ነው። ይሄ ድንገት ነው እንዴ? በድንገት ሊሆን አይችልም። ይሄ በአላህ ስብሓነሁ ወተዓላ የተቀመረ ነው። ቁርአን ተአምር ነው በውስጡ። ሌላውን ተውትና የሚጠቀማቸውን ቃላት ይላሉ በሌላ ብተካቸው አይሆንም። እያንዳንዱ ቃል ለዛች ቦታ ነው የተቀመጠው። በሌላ ቃል መተካት አትችልም። በተመሳሳይ ማለት
የሚደንቅ ነው በጣም።
Synonym ይባላል አይደል? ተመሳሳይ ቃላት ይኖራል።
ቃላት የሚደንቅ ነው።
ተመሳሳዮቹ ቃላቶች ሊገልጹት አይችሉም። ሱረቱ ነምል ላይ يا أيها النمل ادخلوا مساكنكم لا يحطمنكم سليمان وجنوده وهم لا يشعرون አለች። لا يحطمنكم حطم لا يقتلنكم አላለችም። ያው እኮ መጥፋት ነው መገደል ነው።
እንዳይገሏችሁ። ሐጥምን ለምን ተጠቀመ አላህ? ላ የሕጢመነኩም። ሐጥም ማለት መሰባበር ነው፣ እንዳይሰባብራችሁ ማለት ነው። ጉንዳን ሲሊካ ከሚባል ንጥረ ነገር ነው የተሰራችው። ሲሊካ ማለት መስታወት ከሚሰራበት ነገር ነው የተሰራችው። ጉንዳን ስብርብር ነው የምትለው፣ ጭፍልቅ ምናምን አይደለም። ደም የሆነ የሰው አይነት ወይም የሆነ ስጋ ምናምን አይደለም። የእሷ ስሪት ራሱ መስታወት ከሚሰራበት ንጥረ ነገር ነው የተፈጠረችው።
የሚታሽ ሳይሆን የሚሰበር ነው።
ስለዚህ መስታወትን ተሰባበረ ነው የምትለው እንጂ ሞተ ተገደለ አትለውም። አላህ ስብሓነሁ ወተዓላ ስለ በዑዳ ሲናገር ሙሽሪኮቹ ቁርአን የአላህ ቃል ነው እያለ ነምልን ይጠቅሳል፣ ጉንዳንን ይጠቅሳል፣ ንብን ይጠቅሳል፣ በሬን፣ በቀራ፣ ላምን ይጠቅሳል።
ዝሆን።
ኢነላህ ላ የስተሕይ አለ አላህ። አላህ እኮ ሐያ አያደርግም አን የድሪበ መሰለን ምሳሌ ለእናንተ ሊያደርግላችሁ ሐያ አያደርግም። እናንተ እንስሳት ጠቀሰ ብላችሁ ነው። ማ በዑደተን እዛው እኮ ጠቀሰላቸው እንደገና ማ በዑደተን ትንኝን ምሳሌ አድርገን እናመጣላችኋለን። እናንተን እውነታውን ለማስረዳት እስከሆነ ድረስ እኛ ሐያ አናደርግም ፍጡራኖቻችንን በመጥቀስ። ማ በዑደተን ፈማ ፈውቀሃ ከሷ በላይ በማነስ የሆነም አሉ ዑለማዎቹ፣ የድሮ ዑለማዎች።
ከትንኝም በታች።
ፈማ ፈውቀሃ፣ ፈውቅ ማለት እንግዲህ በላይ ማለት ነው። Okay፣ ስለ ትንሽ ነገር እየጠቀሰ ስለሆነ ከሱ በላይ ማለት ከሱ በላይ የሚያንስ ማለት ነው።
ከሱ በላይ ከተባለ
ፈማ ፈውቀሃ እንስሳ እንስሳን ትንኝን እንጠቅሳለን።
ትክክል ነው።
ፈማ ፈውቀሃ የሚያንስን በማነስ የሚበልጥን በማነስ ከትንኝ በላይ የሆነ እንጠቅሳለን።
ከትንኝ የሚያንስ ማለትን ትክክል ነው። ግልጽ ነው። ፈህምና።
አሁን ዶክተር ፕሮፌሰር ዘግሉል ነጃር መጡ። አላህ አፊያ ያደርጋቸው። አሁን ታመው ኮማ ውስጥ ነው ያሉት። አላህ ስብሐነ ወተዓላ አፊያቸውን ይመልስላቸው። በጣም ትልቅ በኢስላም በቁርአን ሙዕጂዛ ላይ ብዙ የሰሩ ሰው ናቸው። አጠኑት እሱን። ፈማ ፈውቀሃ ማለትማ ዘርፍያ ነው አሉ። ዘርፍያ ማለት በቦታ ነው። ከሷ በላይ ማለት ጀርባዋ ላይ። እሺ፣ ጀርባዋ ላይ ምን አለ? ትንኝ ጀርባ ላይ፣ አይ ትንኝ ጀርባ ላይ አንድ parasite አለ፣ ጥገኛ እንስሳ አለ፣ ከትንኝ የማይለይ የሆነ ግን በአይን አይታይም፣ በማይክሮስኮፕ ነው የሚታየው። ትንኟን ብቻ አይደለም ያችን እንስሳ እንጠቅስላችኋለን ማለት ነው አሉ። ፈማ ፈውቀሃ ማለት ጀርባዋ ላይ ያለ፣ ፈውቅ ማለት በላይ ማለት ነው።
በላይ።
ፈማ ፈውቀሃ ከእሷ ጀርባ ላይ ያለውን ጥገኛ ነፍሳትን ህዋስ እንጠቅስላችኋለን።
ጥገኛ ነፍሳትም
አይ ትንኝ ራሷን ግን አላህ ለምን መረጣት? እናጥናት እስኪ። ትንኝ ማን ነች? ትንኝ አጃኢብ የሆነች ኸልቅ ናት። አምስት አይን አላት። 60 ኪሎ ሜትር ርቀት ላይ የሰው ልጅ ላበት ማሽተት ትችላለች፣ detect ማድረግ ትችላለች። የማሽተት አቅሟ በጣም የተለየ ነው፣ extraordinary ነው። ሰውን በምትነድፍበት ጊዜ process ኡ በጣም አጃኢብ ነው። ሰውን ስትነድፍ ማለት ነው። መጀመሪያ ታደነዝዘዋለች። ለዛ ነው ከሄደች በኋላ እንደዚህ እንትን ምን መጀመሪያ anesthesia ነው የምትጠቀመው፣ ማደንዘዣ እንዳይሰማ።
እንዳይሰማን።
ከዛ suck ታደርገዋለች ደሙን፣ ላብራቶሪ check ታደርጋለች። ይህ ደም ይስማማኛል ወይስ አይስማማኛል?
ኢላሂ።
ከወሰደችው በኋላ test ታደርገዋለች። ከተስማማ ታቀጥነዋለች። جهاز تمييع አላት፣ የማቅጠኛ process አላት።
በምን ነው የምትይዟት?
በዚች ትንኝ ውስጥ ማለት ነው። ካልተመቻት ትተዋሃለች፣ ድጋሚ አትነድፍህም። አንዳንድ ሰዎች ሁለት ሰዎች ተኝተው አንዱ ይነደፋል፣ አንዱ አይነደፍም። ትንኝ በጣም የሚነድፈው ሰው አለ፣ ምንም ትንኝ የማይነድፈው ሰው አለ። ደሙን ከወሰደች በኋላ ለምንድን ነው የምታቀጥነው? በእሷ የደም ቧንቧ ውስጥ መሽከርከር አይችልም። የሰው ልጅ ደም ወፍራም ነው፣ ማቅጠን አለበት።
ትንኝ ግን አሁን የምናውቃት ነዋ።
አይ በሳይንስ
ቧንቧ
አላችሁ።
እቺ መክሉቅ እኛ ትንኝን ምሳሌ እናደርግላችኋለን። ከትንኝም በላይ ደግሞ ጀርባዋ ላይ ያለችዋን ያችን parasite ህዋስ እናደርግላችሁ። فما فوقها ን የገረመኝ ማለት ነው የተጠቀመው ቃል ማይክሮስኮፕ ከመምጣቱ በፊት የነበሩትም ሰዎች እንዲረዱት፣ ማይክሮስኮፕ ከመጣም በኋላ እንዲረዱት፣
በየትኛውም ዘመን።
የሰው ልጅ እውቀት እየጨመረም ሲሄድ እነኛ ቃላት አገልግሎታቸው
አገልግሎታቸው ከመጀመሪያው በቃ ምንም የተለየ ነገር አይኖረውም።
እነዛም ከሷ ያነሰች ነው ያሉት ብለው ነው የወሰዱት።
ብለው ወሰዱት
እነዚህም ደግሞ ያቺ ያነሰች እንስሳ ምን ላይ እንዳለች ትንኟ ጀርባ ላይ እንዳለች አረጋገጡ ማለት ነው።
ምን እንደሆነች ያ ሱብሃንአላህ
እንደ ቁርአን ወንድሞቼ ድንቅ ድንቅ አላህ ስብሓነሁ ወተዓላ ለእኛ ለሙእሚኖች የሰጠን ትልቅ ውለታችን ነው። ከቁርአን ርቀናል። ወደ ቁርአን እንቅረብ። ስለ ቁርአን በየቦታው ይወራ። አያዎችን እንተዋወቃቸው፣ እንስማቸው። አሁን ደግሞ አልሐምዱሊላህ ብዙ app ኦች አሉ። በጣም ሰህል ሆኗል። በዚህ አጋጣሚ Golden Quran ወይም አልሙስሐፍ አዘሀቢ የሚባለውን ሁሉም ሰዎች አውርደው ቢያዩት በጣም ጥሩ ነው። አረበኛ የምንችል ሰዎች ወደ 55 ተፍሲሮችን በውስጡ የያዘ ነው። እነዛን ተፍሲሮች ወደ ምንቀራበት ሙስሐፍ ላይ ያመጣልናል። ጫን ብለን ስንይዝ ተፍሲሮቹ በሙሉ በአንዴ ይመጣሉ። በጣም ሰህል የሆነ እንግሊዝኛ አለው፣ አማርኛ አለው። ለወደፊት communicate እየተደረገም ሌሎች ቋንቋዎች እንዲገቡ የማድረግም ነገር ይቻላል። فلذلك ሰህል ነው ማለት ገር ነው።
እድሎች ቀላል ሆኗል።
መሐመድ እንዳልከው ቁርአንን የማድመጥም ደግሞ በአማርኛውም የማድመጥ፣ ቁርአኑን ለፍዙንና አማርኛውን የማድመጥ እነ መሐመድ ያዘጋጃቸዋቸው app ኦች አሉ። ምንም ዑዝር የለንም ሐቂቃ ማለት ነው። አማርኛውን እንኳ ቢያንስ እና ሐጅ ሳኒ ረሕመቱላህ ዐለይህ በከፍተኛ ጥንቃቄ እያንዳንዷ ቃል በሚገርም ሁኔታ ነው የተረጎሙት። እኔ I don't recommend ሌላ ትርጉሞች ብዙ እንትን አልልም። በጣም በጥንቃቄ የተሰራ የእነሱን ተፍሲርም ማየት፣ ምናልባት ያልገባን ነገር ካለ ደግሞ በዙሪያችን ካሉ ዑለማዎች የበለጠ ማብራሪያ እየጠየቅ ቁርአን ጋር እንቅረብ የሚል መልእክት ነው ያለኝ።
ጀዛከላሁ ኸይር። በጣም ውብ ነው።
ፋቲሃን ስንቀራ ካሁን በኋላ አሁን በተረዳንበት መንገድ ከሆነ ሰላቱም በደንብ አድርገን ነው የምናስተነትነው። እንደ በፊቱ እያልን አይደለም ልንሄድ የሚገባው። ፋቲሃ ምን ማለት እንደሆነ አሁን በቅጡ የተረዳን ይመስለኛል።
ሌላ point አይደል?
ቁርአንም ስንቀራ ፋቲሃን እናስታውስ። ቁርአን ስንቀራ የምናያቸውን ነገሮች ከፋቲሃ ጋር
ፋቲሃ የቱ ጋር ተገልጿል? ይሄ የቱ ጋር በየትኛው ነው? اهدنا الصراط المستقيم ላይ ነው ያለው ወይስ ደግሞ غير المغضوب እያልን እናየዋለን ማለት ነው። ጀዛከላህ።
አላህ ሀገር አለን። በዱዓ እንውጣ ኡስታዝ ነው።
بسم الله الحمد لله الصلاة والسلام على رسول الله صلى الله عليه وسلم.
بارك على سيدنا محمد.
اللهم إنا عبيدك بنو عبيدك بنو إمائك نواصينا بيدك ماض فينا حكمك عدل فينا قضاؤك. نسألك بكل اسم هو لك الذي سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب عندك أن تجعل القرآن العظيم ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همومنا وغمومنا برحمتك يا أرحم الراحمين.
آمين. آمين. آمين.
اللهم إنا نسألك الثبات في الأمر والعزيمة على الرشد، ونسألك موجبات رحمتك وعزائم مغفرتك، ونسألك شكر نعمتك وحسن عبادتك، ونسألك قلبا سليما ولسانا صادقا، ونسألك من خير ما تعلم ونعوذ بك من شر ما تعلم ونستغفرك لما تعلم إنك أنت علام الغيوب. اللهم أصلح ذريتنا، اللهم أصلح ذريتنا، اللهم أصلح ذريتنا.
اللهم أصلحنا وأصلح ذريتنا برحمتك يا أرحم الراحمين. اللهم اغفر موتانا وموتى المسلمين الذين شهدوا لك بالوحدانية وبنبيك بالرسالة. اللهم اغفر لهم وارحمهم وعافهم واعف عنهم وأكرم نزلهم ووسع مدخلهم واغسلهم بالماء والثلج والبرد ونقهم من الخطايا كما ينقى الثوب الأبيض من الدنس. اللهم اجمعنا بهم في الفردوس الأعلى من الجنان مع النبيين والصديقين والشهداء والصالحين وحسن أولئك رفيقا. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم على سيدنا محمد.
ጀዛከላሁ ኸይር ኡስታዝና፣ ባረከላሁ ፊክ። ክቡራትና ክቡራን ተመልካቾቻችን ቆይታችን እስካሁኑ ነበር የሚመስለው። በጣም በርካታ ቁም ነገር የገበየንበት ነበረ የዛሬው ምሽት። ወሊላሂ አልሐምድ። ኢንሻአላህ ፕሮጀክቱን ባለመርሳት ተግባራዊ በማድረግ ብትነግሩን ደስ ይለናል። ምን ያህል ነገሩ ብዙ ሰዎች ጋር ተዳርሷል የሚለውንም እግረ መንገድ መለኪያ ይሆነናል። አላህ ያክብርልን። እንደ ሁልጊዜውም ቀሪ ሌሊታችሁ በሰላት፣ በእስትግፋር፣ በኢባዳና በቲላዋ የደመቀ እንዲሆን ተመኘን። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።